ዜናው በዝርዝር።
የኢትዮጵያ ሃይማኖት መሪዎች ለመንግስትና ታጣቂዎች የሰላም ጥሪ አቀረቡ። የሃይማኖት መሪዎቹ ይህንን የሰላምና የጸሎት ጥሪ ያደረጉት የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ ባዘጋጀው መድረክ ላይ ነው። በሰላም ጥሪው ጦርነትም ደም መፋሰስም ይብቃ የሚሉ መልእክቶች ተላልፈዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባውን ልኮልናል።
ይህንን የሃይማኖት መሪዎችን የጸሎትና የሰላም ጥሪ ጉባኤ ያዘጋጀው የሃይማኖት ተቋማትን ጨምሮ 51.3 ሚሊዮን አባላት እንዳሉት የገለጸው የኢትዮጵያ ሲቪልና የሙያ ማህበራት ኮንግረስ ነው። በዚሁ ስነ ስርዓት ላይ የክርስትናና እስልምና ሃይማኖቶች መሪዎች ኢትዮጵያውያን ወደ ሰላም እንዲያማትሩ፣ ይህንንም እንደየእምነታቸው በጸሎት ጭምር እንዲያጠናክሩ ተማጽነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፈጣሪ በምድራችን ላይ በምናሳድረው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥና በአየር መዛባት እየገሰጸን እንደሆነ ማስተዋል አለብን ሲሉ ተናግረዋል። ምዕመኑ በጾመ ነነዌ ከየካቲት 3 ጀምሮ ለ3 ቀናት በንስሐ በጸሎትና ምህላ የእግዚአብሔርን ምሕረት እንዲለምን ሲሉም ጠይቀዋል።
የምናወሳስበው የአስተዳደር ርዕዮትና መሳሳብ የእግዚአብሔር ገንዘብ የሆነውን ሕዝብ እርስ በርሱ እንዲጋጭና ያላስፈላጊ አደጋ ላይ እንድንወድቅ እያደረግን ነው። በዚህም ጠንቅ የተነሳ ሰላም እየደፈረሰ፣ ፍቅርና አንድነት እየላላ፣ የሃይማኖት ክብርና ልዕልና እየተነካ ራሳችንንም እየጎዳን ነው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ በየመድረኩ በየቀኑ ሰላምን ሳንሰብክበት ያለፍንበት መድረክ አልነበረም በማለት የጎደለን ተግባር ነው ብለዋል። መንግስት ለሰላም፣ ለድርድርና ለንግግር በሩ ክፍት እንደሆነ እንሰማለን፣ እናያለን። ይህንን ወደ ተግባር እንዲያገባ ሲሉ የጠየቁት ሼክ ሀጂ ኢብራሂም ለታጣቂዎችም ቢሆን ዜጎቻችን ተበድለዋል፣ እየተበደሉም ነውና ኑ እንታረቅ የሚል ጥሪ አድርገዋል።
እኛ ሁላችንም ማንኛውም ሃይማኖተኛ ይሁን ያለ ሃይማኖተኛ መኖር የምንችለው ሰላም ስኖር፣ ስንከባበር ነው፣ ስንተባበር ነው። የጋራ ሀብታችን በአንድነት ስንንከባከብ ነው። ሰላም የጋራ ሀብታችን ነው። ሀገር የጋራ ሀብታችን ናት።
ብፁዕ ካርዲናል ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ በበኩላቸው ጦርነት ይብቃን፣ ደም መፋሰሱ ይብቃን፣ ወንድም በወንድሙ ላይ መጨከኑ ይብቃ በማለትም የተማጽኖ መልእክት አስተላልፈዋል።
ግጭት ይብቃ፣ ጦርነት ይብቃ፣ ደም መፋሰሱ ይብቃ፣ ወንድም በወንድሙ ላይ መጨከኑ ይብቃ። ኑ አብረን ለሰላም ዘብ እንቁም።
በዚሁ ትናንት በተከናወነው የሰላም ጥሪ መድረክ ላይ ቄስ ደረጀ ጀንበሩ የኢትዮጵያ ወንጌላዊ አማኞች ቤተ ክርስቲያን ዋና ጸሐፊ ደም ሊፈስ በፍጹም አይገባም፣ ሊታሰብም አይገባም፣ ምክንያቱም አንዳችን ለአንዳችን እናስፈልጋለን፣ ገዳይም ሟችም የኛው ነው የሚል መልእክት አስተላልፈዋል። መሰል የሰላም ጥሪዎች በሃይማኖት መሪዎች በተደጋጋሚ የተላለፉ ቢሆንም የግጭትና የጦርነት ጉዳዮች ግን እስካሁን መፍትሄ ያገኙ አይመስልም።